አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም
ሰላም ናችሁ? አፊያ ኢማን ባታ።
ድምፅሽን ከፍ
አልሐምዱሊላህ እኛ ሰላም ነን። የሆነ ነገር ሊያስታውሳችሁ ፈልጋለሁ። አብይ አህመድ ልጄ በጣም ጥሩ ሰው ነው። አልሐምዱሊላህ በሰላም በቦታው ተተካ። አልሐምዱሊላህ ረቢል ዓለሚን። እሱ እንደገባ አገራችን አላህ ሰላም ያድርግላት ኢንሻአላህ። ይህንን ጁንታውን አላህ ነቅሎ አንስቶት ኢንሻአላህ ሀገራችን ሰላም ይሁን። ይሄ ጁንታ ነው ለኛ ኑሮ ውድነት፣ እናቶች እየተሰቃዩ ነው። ገበያ ሲሄዱ ምን እንግዛ፣ ትልቅ ብር ይዞ ይኬዳል። ተገዝቶ የሚመጣ ነገር ትንሽ ነው። ወላሂ ሰው ለአመት በዓል እንዴት እንደሆነ እኔ የማውቀው። ኢንሻአላህ ቢኢዝኒላህ አላህ ይሄንን ኑሮ ውድነቱንም አንሶ ሁሉም ነገር አስተካክሎልን ልጆቻችን የሰው ሀገር ያሉት ኢንሻአላህ ሀገራችን ለሰው እንደ ሰው ሆኖ እንደ ስዑዲ ሆኖ ተስተካክሎላቸው መጥቶ ለሀገራቸው ቢቸገሩም ምንም በሆኑም ሀገራቸው ይሻላል። ሀገራችን አላህ ለምለም ያድርግላት ኢንሻአላህ።
አሚን ኢንሻአላህ።
ሀገራችን ለምለም ናት መጀመሪያ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራህመቱ ዩቱብ ተከታታዮች እንዴት ናችሁ? ያለው አልሐምዱሊላህ። ትልቅ ይቅርታ ጠይቃለሁ። በእውነት ትላንትና live ገብቼ ስልኬ ምን እንደሆነ አላውቅም፣ ዝም ብሎ እንትን ያወጣኛል። መቼም ስለ ሀገር ሲወራ ብዙ ጠላት አለብን። ስለ ሀገራችን ስናወራ ሳሩም ቅጠሉም በእኛ ላይ ነው እንትን የምለው። ስልኬ ራሱ ተመቃኘብኝ። ትላንትና በጣም በደስታ ምክንያት ስለ አብይ ላወራ ነበረ፣ ግን ስልኬ በጣም እንትን ብሎኝ ነው። እሺ ይቅርታ ጠይቃለሁ። ትልቅ ይቅርታ። እንዴት ናችሁ ጓደኞቼ? አማን ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ። በነገራችን ላይ ሰሞኑ ከሚዲያ ጠፍቻለሁ። ያው ትንሽ እንትን ኔትወርክም ምክንያት ነው። አሁን ወደ እኔ ተመልሷል። እንግዲህ እንጫወታለን። ያው እንትናችን ሞልቷል። አልሐምዱሊላህ በእናንተ በረካ ማለት ነው፣ በእናንተ እርዳታ ሰዓቱ ሞልቶልናል እንትኑ አልሐምዱሊላህ። ስለዚህ እንዴት ናችሁ? እኔ ያለው አልሐምዱሊላህ። ይህ ራህመቶ ዩቱብ ነው። Subscribe፣ comment፣ like እንዳትረሱ እላለሁ። በተረፈ ያው ስለ ሀገራችን ጥሩ ስሜት ስላለን ያው ፍቅር ያለበት ሰው ብዙ ነገር ነው የምናገረው። ለዛ ብለን ስለ ሀገራችን ልናወራ ነበር ማታ። ስልካችን ያው ትንሽ እንትን አላለም። ስለዚህ አራው ስለ እሱ ርዕስ እናገራለሁ። እናት አገር ትጠራቸዋለች። ሁላችሁም እንግዲህ መታችሁ አገራችሁን ገብታችሁ እንደኔ ዘና ምናምን ፈታ ትላላችሁ ብዬ ተስፋ አደርጋለሁ። በአሁኑ ሰዓት ኢትዮጵያችን እንግዲህ ብዙ ተስፋ አለን። ወደፊት በቃ እናድጋለን፣ እንለወጣለን ምናምን ብለን በቃ ደስ ብሎን ሁሉም ሰው ያለው ስሜት ይሄ ነው። በቃ ተስፋ አለን ወደፊት ማለት ነው። ምክንያቱም ያው መንግስታችን አሁን ወደ መሪነት የመጣው እጅግ በጣም ሩህሩህና የሰው ተወዳጅ የሆነ ሰው ነው እንትን ያለልን ማለት ነው። በአሁኑ ሰዓት አብይ በጣም ጥሩ ሰው ነው እና የሀገር ፍቅር አለው። ከትንሽ እስከ አዋቂ ድረስ እሱን እያየ ሰው ራሱ አገሩን እንዲወድ የእሱን ስሜት እየተረዳ እሱን በደንብ እንትን እያለ እኛም ያው የሀገር ፍቅር በጣም በሱ እያየን እንትን እያለን ነው። ወደፊት ያው ኢትዮጵያችን ብዙ ተስፋ አለን። ታድጋለች፣ ትለወጣለች። እንደ ማንኛውም ሀገር ሰው ሀገር ተሰደን ማንንበት ተሰዶ ይመጣሉ እንጂ እኛ ተሰደን አንሄድም። ኢንሻአላህ እስር ቤት የሚሰቃዩ ወንድሞቻችንም ይገባሉ ብለን እናስባለን። ሁሉም ነገር ቀስ በቀስ ኢንሻአላህ። እኛ ያው ዘንድሮ አብሶ ይሄ 2014 ገብተናል። 2013 ጨርሰን 2014 ገብተናል። ብዙ ጠላት አለብን ከውጭም ከውስጥም። እንግዲህ ለምንድን ነው ይሄ ትንሽ ጭላንጭል የኢትዮጵያ እንትን የማደግ ተስፋ ስላለን ብዙዎቹ ይሄንን አይፈልጉትም። ያው ተለውጦ እንደዚህ እኛ ከሰው እኩል የመሆን እንትን ለነሱ በጣም እንትን ነው። ስለዚህ ኢንሻአላህ ብዙ ተስፋ አለን ወደፊት መንግስታችን አብይ እንደሚያስለውጠን አገራችን ትልቅ ደረጃ እንደሚያደርሳት እርግጠኛ ነን። ኢንሻአላህ ሁሉም ነገር አለን። ማዕድን ብትሉ ወርቅ ብትሉ አባያችን አሁን ያው ተገድቧል እንግዲህ already። ሌሎቹ ደግሞ ውጪ ያሉ ለዛ ነው አሁን ጣምዶ ከዛም ከዛም ምናምን በቃ እንትን እያሰራጩ ጁንታ ከጁንታው ጭምር እያስፈጀን ያለው ያንንም ደግሞ አላህ እዛ ይዝልናል ኢንሻአላህ። ከእናንተ ጋር የሆነን አገራችንን እናሳድጋታለን ኢንሻአላህ። ከመንግስታችንን ህዝቡም እንትን ሙስና ሁሉም ነገር ጠፍቷል። በአሁኑ ሰዓት የለም። የድሮ ነገር በብዙ ነገር ተለውጧል። በእውነት ነው የምላችሁ፣ ቀልድ አይደለም። ወላሂ እኔ በነበርኩበት ሰዓት በፊት ከዛሬ 10 ዓመት በፊት የነበረና አሁን በአሁኑ ሰዓት የነበረው ስትራቴጂ ተለውጧል። ሁሉም ነገር በቴክኖሎጂ፣ በእድገት፣ የስራ አጥነት ምናምን ሁሉም ነገር ቀርፏል ማለት ነው። ለምን መንግስት ጥሩ እንትን እያሰራ ነው። ሰውንም ያው የስራ እድሎች ምናምን እያመቻቸ ነው። ኢንሻአላህ ይሄ ነገር ሁሉም ነገር እንትን ብለን እዛም ያለ ሰው ጥሩ ብር ይዞ መጥቶ በሀገሩ ሰርቶ መለወጥ ይችላል። እዚህም ያለው ደግሞ እኛ ለመስራት ካሰብን የሚያቅተን ነገር የለም። ማንኛውም ስራ ስራ ነው። ከትንሽ ጀምረን ከትንሽ ነው ወደ ትልቅ የሚካሄደውና ከትንሽ ጀምረን ወደ ትልቅ ደረጃ እንደርሳለን። የሰው ሽንት ቤት፣ የሰው ኩሽና፣ የሰው ግድግዳ እንትን እያል አንቸገርም ኢንሻአላህ ብዬ አስባለሁ። ለምን እኛ አብዛኛው ሰው ውጪ ያለ ሰው ብር ባልሆነ ነገር ያባክናል። በምን እቃ ይገዛል፣ የሆነ ነገር በቃ ብሩን ዝም ብሎ ባንክ ቤት ያስቀምጣል። ባንክ ቤት ከተቀመጠ እኮ ትርጉም የለውም፣ ምንም አትጠቀሙ። ያንን ብር ታማኝ ሰው፣ ቤተሰብ ወይ ወንድም፣ አባት ምናምን ካለ የሆነ ነገር ወይ መሬት ቤት መሬት ገዝቶ እንደዚህ እንትን እያደረገ ወይ ሱቆች ምናምን ተሰርቶ ማከራየትና የተለያዩ ነገሮችን በቃ አለ አይደለ ስራ እንደዚህ እንትን የሚደረግ እንደዚህ አይነት ነገሮችን ማድረግ ብሩ ዝም ብሎ ባንክ ቤት ከሚቀመጥ ማለት ነው። እና ብራችሁን ይዛችሁ ገብታችሁ ሞቅ የምልበት ከተሞች ያው ኢትዮጵያ ሰፊ ናት፣ አልሐምዱሊላህ። ብትፈልጉ አዋሳ እኛም አለን፣ እኛም አለን። መሬት መግዛት፣ ቤት መግዛት ብትፈልጉ አማክሩን። ሁሉም ነገር መፍቱህ ነው፣ መፍቱህ። አላህ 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 አላህ። እና እንግዲህ እንደዛ ነው እላለሁ። እስቲ ማሚ የሆነ እንትን ለአብይ የምታስተላልፈው መልእክት አለ። አብይን በጣም ነው የምትወደው።